ሰላም ሰላም የዩቲዩብ ወዳጆቼ፣ እንዴት ናችሁ? ደህና ናችሁ ወይ? የዛሬ ቪዲዮ ደግሞ ትምህርት ቤት የሚሄዱ ልጆች ላሏችሁ፣ እኔ እንግዲህ ልጆቼን pick ና drop ሳረግ በጣም የምጠቀምበትንና የረዳኝን አንዳንድ ተሞክሮች ከእናንተ ጋር share ለማድረግ ነው። እንደምትጠቀሙበት ተስፋ አረጋለሁ። አብራችሁኝ ቆዩ። ልጄን ትምህርት ቤት ሳደርስና ስመልስ የመጀመሪያው በጣም የሚጠቅመኝ ነገር alarm ነው። እንግዲህ alarm ስልኬ ላይ ሞላለሁ ጠዋት ላይ እሱ ከመነሳቱ ከ30 ደቂቃ በፊት ለእኔ ማለት ነው። ቶሎ ተነስቼ ቁርስ ለሱ፣ እኔም ራሴ ደግሞ አንዳንድ ነገር ለማዘጋጀት፣ ጥርሴን ለመቦረሽ ምናምን የተወሰነ grace time እንዲሰጠኝ 30 ደቂቃ የሚሆን ወደፊት ከእሱ ከመነሻው በፊት በኋላ ማለት ነው። ለሱ ደግሞ 30 ደቂቃ በኋላ የሚነሳበትን ሰዓት ትምህርት ቤት ከሚሄድበት 45 ደቂቃ በፊት አካባቢ ለእሱ alarm ከሰኞ እስከ አርብ አለ ማለት ነው። እና ያው alarm ጠዋት ብቻ ሳይሆን pick ም ሳረገው ብዙ ጊዜ ያው ወይ ውጭ እሆናለሁ ወይ ደግሞ የቤት ስራ እየሰራው ቤት ወይ ደግሞ ከትንሹ ልጄ ጋር ሌላ ነገር እያደረግኩ በራሴ በሆነ ነገር ተይዤ ሰዓቱን ሳላስበው ይደርስና መሯሯጥ አለ። እና እሱንም avoid ለማድረግ ትምህርት ቤት ከሚወጣበት ከ30 ደቂቃ በፊት alarm ኤን set አድርጌዋለሁ everyday። ልክ ያ ሰዓት ሲጮህ በቃ ትምህርት ቤት የሚመጣበት ሰዓት እንደደረሰ ለራሴ remind ስለሚያደርገኝ በቃ የምጨራርሰውን ነገር ጨራርሼ ያው ትምህርት ቤት ለመሄድ ለሱ on time ለመድረስ በጣም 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 የጠቀመኝ ነገር ነው። ከጠዋቱ ይልቅ እንደውም የከሰዓቱ pick ሳረገው የምሞላው alarm በጣም ይረዳኛል ማለት ነው። እንግዲህ እሱ የመጀመሪያው ነው። ከዛ ደግሞ ሁለተኛው ነገር በጣም ብዙ ጊዜ ጠዋት ላይ ያው የሚለብሱትን ጫማ ወይም የሚያደርጉትን ልብስ አዘጋጅተን ካላደርን ጠዋት ላይ ያው በጣም ብዙ መተረማመስ ስለሚኖር ጊዜያችንን እኛንም frustrate ያደርገናል። እና እሱን ነገር notice ካደረግኩኝ በኋላ በቃ ነገ የሚለብሰውን ልብስ ዛሬ ማታ ላይ አዘገጃጅቼ ነገ የሚለብሰው ልብስ ዛሬ ማታ ነግረዋለሁ፣ ይሄን ነው የምታደርገው እለዋለሁ። ወይ እሱ የሚመርጥ ከሆነ ደግሞ እሱ መርጦ ከላይም ከታች የሚያደርገውን አዘጋጅተን እናድራለን ማለት ነው። እና እሱም በጣም ነው life ኣችን ጠዋት እንደተነሳ የሚያደርገውን ስለሚያውቅ። ብዙ ጊዜ ልጆች በቃ አላረክም ምናምን ምናምን ማለቱን ብቻ ሳይሆን በጣም እንትን rule follow ማድረግ ወይ ደግሞ የሰጣችኋቸውን ነገር ይሄን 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 ብላችሁ በ order ስታስቀምጡላቸው ለመከተል በጣም በጣም easy ነው። ያው ከልብሱ ጋር ደግሞ ጫማውንም አብሬ ያስተካክልለታለሁ እና ብዙ ጊዜ ማሰር ያለው ጫማ avoid አድርጌያለሁ። ገና ማሰርን በደንብ properly ማድረግ ስለማይችል እሱ ራሱ ካሰረው ትምህርት ቤት ሲሄድ ይፈታበታል፣ ምኑ ምቾት የለውም። ስለዚህ እንደዚህ ዝም ብለው ጥልቅ የሚሉ ጫማዎች ወይ ደግሞ እሱ easily መክፈትና መዝጋት የሚችላቸው አይነት ጫማዎች ነው የማደርግለት። እሱም ደግሞ ጫማ ካልሱን አድርጎ ወደ ጫማውን ጥልቅ ማድረግ እንዲችል በጣም በጣም ረድቶታል ማለት ነው። እና ሁለተኛው እንግዲህ ልብሱንና ጫማውን ለነገ ዛሬ ማዘጋጀት ማለት ነው። ሶስተኛው ደግሞ እንግዲህ ያው ቁርስ ነው። ከዚህ በፊትም በሌላ ቪዲዮ ነግሬያችኋለሁ። እናንተ ጠዋት ቁርስ ምን እንደምታዘጋጁ፣ ምሳ የሚቋጥሩ ከሆነም ደግሞ ምሳ ምን እንደሚቋጥሩ ahead of time ጭንቅላታችሁ ውስጥ ማስቀመጥ ማለት ነው። መጻፍም ካለባችሁ ቢጻፍ already በቃ ነገ ምን እሰራለሁ የሚለው ነገር ሀሳብ ሆኖ ወይ ደግሞ እሱን በማሰብ ጊዜ አንጨርስም ማለት ነው። እና ሁልጊዜ I have in my mind ጠዋት ላይ ምን ምን እንደምሰራለት ማለት ነው። ዛሬ ይሄን ቁርስ አበላዋለሁ ምናምን የሚለውን፣ snack ም ደግሞ pack ማድረግለት ከሆነ እነሱንም already sort out አድርጎ ማደር በጣም በጣም ጠቃሚ ነገር ነው። በቃ life ኣችሁን በጣም ያቀለዋል ማለት ነው። ሁሉን ነገር easily flow እንዲያደርግ፣ በተለይ ጠዋት ደግሞ ከእንቅልፋችሁ ስለተነሳችሁ ጠዋታችሁን ስትጀምሩ በቃ ትርምስምስ ካለ ቀናችሁ ሁሉ ይሄን ያህል enjoy የሚደረግ አይሆንም። እና በቃ እንደዚህ መስመር መስመር አስይዞ ማደር በቃ ጠዋት peace of mind ይኖረናል ማለት ነው። እና እሱ በጣም ጠቃሚ ነው። ከዛ ሌላው እንግዲህ አሁን ትምህርት ቤት ከጀመረ experiment አድርጌ እንትን ያረኩት ደግሞ ከትምህርት ቤት ሲመለስ ቦርሳውን እና ደግሞ የምሳቃ እንደ bag ነገር አላቸው አይደል? እሱን በቃ everywhere ወይ መሬት ላይ ጥለዋል ወይ ሶፋ ላይ በቃ ትርምስምስ ነገር ይላል። እና ለእሱ ደግሞ አንድ እንደዚህ command hook ማለት ነው የሚለጠፈውን ከዚህ በፊት በ picture አሳይቻችኋለሁ፣ ለ picture ኦች እንዴት እንደምጠቀምበት። ይሄ ደግሞ እንደዚህ hang የሚደረጉ ናቸው። ከ dollar store ም በጣም ብዙ አላቸው። በነጭ አላቸው፣ በ clear አላቸው። ግድግዳ ላይ አድርጋችሁት መነሳት የሚችል ነው። እስከ 5 ፓውንድ ድረስ፣ ከ7 ፓውንድ ድረስ hold ማድረግ የሚችል ነው። እሱን hook አድርጌ backpack ኡን የሚያስቀምጥበት ማለት ነው። ከትምህርት ቤት ሲመጣ እዛ ጋር ያስቀምጣል። ለሱም homework ኡን ለማውጣትም ለማስገባትም everywhere እንዳይሆን፣ በኋላ ደግሞ ጠዋት ሲነሳ የት አለ ሲባል bag ኡን የት እንዳረገው እንዳይጠፋ በቃ ስብስብ ብሎ አንድ ቦታ ላይ እሱም ሄዶ ለማስቀመጥም homework ኡን አውጥቶ ለመስራትም በጣም accessible እንዲሆን አድርጎልኛል። እና ይሄንም እንግዲህ የሆነ area ከሌላችሁ የልጆቻችሁን ቦርሳ እንደዚህ የትምህርት ቤት ነገር ለማስቀመጥ እሱን እንደዚህ ብትሞክሩት በጣም ሰብሰብ እንድንልና organize እንድንሆን በጣም ረድቶናል ማለት ነው። ሌላኛው ደግሞ እንግዲህ ያው ጠዋት ስንወጣ ታውቃላችሁ የመኪና ቁልፍ ወይ መነጸር ወይ ቦርሳ፣ wallet፣ anything፣ ያው እነዚህ small የሆኑ ነገሮች ሁሌ ስንወጣ የሚያስፈልጉን ነገሮች እሱ በጣም ስለምንቸገር አንድ ቦታ ልክ ስንገባ ቁልፋችን የምናስቀምጥበት፣ ቦርሳችን የምናንጠለጠልበት፣ እንደዚህ መነጸር፣ ብቻ ስንወጣ የምንጠቀምባቸውን ነገሮች አንድ ቦታ ላይ ለዛም ቦታ መስጠት ማለት ነው። እና እሱ ጠዋት በቃ ስትወጡ የመኪና ቁልፋችሁ የት ጋር እንዳለ ታውቃላችሁ። በቃ በጣም easy flow ይሆናል ማለት ነው። ሁሉ ነገር በቃ ሁሌ everyday እየደጋገምን struggle የምናደርግበት ነገር አይሆንም። አንዴ የሆነ designated የሆነ ቦታ ለነዛ ነገሮች ከሰጣችሁ በቃ ስትገቡም እዛ ጋ ነው የምታስቀምጡት፣ ስትወጡም ደግሞ እዛ ጋ ነው እና እቃውም ሲጠፋ የት እንደሚቀመጥ ስለሚታወቅ ሁሉም ሰው የቤተሰብ አባል ሄዶ ከዛ ላይ pick ማድረግ ይችላል ማለት ነው። መጨረሻው ደግሞ ያው ትምህርት ቤት ሲሄዱ እንደምታውቁት ወረቀት፣ በጣም ብዙ ወረቀት ነው ወደ ቤት ይዘው የሚመጡት። እና ይሄንም እንግዲህ በዚህ ዙሪያ ሌላ የሰራሁት ቪዲዮ አለ ስለ እቃ መጣል። እና ያው ወረቀቱ በጣም accumulate እንዳያረግ ወይ ደግሞ everywhere እንዳይሆን፣ እንዳይቀላቀል ከሚጠቅመው ወይ ደግሞ ተጠቅሞ already መቀመጥ ያለበትን ለመለያየት folder አዘጋጅቼ ልክ ከትምህርት ቤት ሲመጣ assignment ኡን ሰርቶ ወይ ከትምህርት ቤት assignment ኡን ወስዶ የታረመለት መጥቶ እዚህ ቤት መቀመጥ ያለበትን ወረቀቶች በአንድ folder ውስጥ አረግና አስቀምጥለታለሁ። ከዛ የእሱም የትምህርት ቤት folder ይኖረዋል። ትምህርት ቤት ይዟቸው የሚሄዱ ወረቀቶችን እንደዛ ለይቼ በቃ ያው clutter free ለመሆን፣ ቤት ውስጥ በጣም ወረቀት pile up እንዳያረግ፣ ያ folder ሲሞላ ወይ ሌላ folder ጨምርለታለሁ ወይ ደግሞ የሚጣልና የማይጣለውንም easily sort አድርጌ እንድጥለው እንደዚህ clutter free የሆነ environment ለመፍጠር በጣም በጣም ወሳኝ ነገር ነው። ያው especially እኔ አሁን አንዱ ልጄ ነው ትምህርት ቤት የሚሄደው፣ ግን ሁለት ሶስት ልጆች ትምህርት ቤት የምትልኩ ከሆነ imagine እንግዲህ ያ ሁሉ ወረቀት መጥቶ እንደዚህ በ folder ምናምን መልክ ካልሰጠነው የምንኖርበትን አካባቢ ቤቱን በቃ mess የማድረግ ነገር ይኖረዋል። እና እንደዛ ጥንቅቅ ብለን እኛም enjoy የምናደርገው ልጆቻችንንም ደግሞ easy to follow የሆነ rule ሰጥተን ለእነሱም ደግሞ እንደዚህ አይነት habit እንዲያሳድጉ ልንረዳቸው እንችላለን። እንግዲህ የሰጠኋችሁ እነዚህ tips ኦች እንደጠቀሟችሁ ተስፋ አረጋለሁ። ልጆች ያላችሁ ትምህርት ቤት የምትልኩ ወላጆች ደግሞ እናንተም እንደዚህ ጠዋት ተጣድፋችሁ ስትወጡ የረዳችሁ ነገር የምትጨምሩት እኔ ካልኩት ካለ comment ላይ ደግሞ ብትጽፉልን እርስ በርስ እንድንጠቃቀም በጣም ይረዳናል። ያው ከዚህ በፊትም እንደምላችሁ እንግዲህ ጊዜያችሁን ሰጣችሁ ስላዳመጣችሁኝ በጣም አመሰግናለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሌሎች ቪዲዮዎችን check አድርጋችሁ ከወደዳችሁት subscribe በማድረግ የዚህ ዩቲዩብ family እንድትሆኑ ጥሪዬን አቀርባለሁ። እንግዲህ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ሳምንት።